ለኪዳን የሚደርስ አለ። እየዘመረ ቆይቶ ደግሞ የሚዘፍን አለ። ጉራማይሌ የሆነ ህይወት ልክ እንደ ድንበር ሰው። የድንበር ሰው ካያችሁ ሁለት መታወቂያ አለው፣ ሁለት ቋንቋ አለው፣ ሁለት አለባበስ አለው። አዎ፣ በእግዚአብሔር ፊት አንደኛ፣ በዓለምም ፊት አንደኛ እየሆንን ተቸግረናል። አዎ፣ መንግስታችን ግዛታችን አለየም። ግን ልንወስን ያስፈልጋል። ካልተመለሳችሁ የሚለው በውሳኔ ነው። ሌላውስ በንስሐ መመለስ ወገኖች፣ በንስሐ ልንመለስ ያስፈልጋል። ለምንድን ነው ዕድሜ የሚሰጠን? የመኖራችን ምክንያት ምንድን ነው? ከኛ የተሻሉ ቆንጆዎች፣ ከኛ የተሻሉ መልካሞች፣ ከኛ የተሻሉ እውቀት ያላቸው ጥበብ ያላቸው ሰዎች ሙተው የነገስታትን ክብር መቃብር ገዝቶት የጠቢባን ጥበባቸው ተረስቶ ስማቸው ብቻ ቀርቶ ወገኖች፣ እኛ የቀረነው ለምንድን ነው? እኛ ያልሞትነው ለምንድን ነው? ለሌላ እኮ አይደለም፣ ለንስሐ ነው። እኔ አንዳንዴ ይገርመኛል። እንደው ጌታ ሆይ ለንስሐ ዕድሜ ስጠኝ እያለ የሚጸልይ ሰው እኮ አለ። ያለነው ግን የንስሐ ዕድሜ ላይ ነው። ያለነው የንስሐ ጊዜ ላይ ነው። የመዳን ቀን መቼ ነው? ዛሬ ነው። አዎ፣ ለጽድቅ ቀጠሮ የለውም። ማምለጥ ያስፈልጋል፣ መመለስ ያስፈልጋል ወገኖቼ። እግዚአብሔር ይርዳን በእውነት። በተለይ በአሁን ጊዜ ዓለም ሁሉ በፍትወተ ሥጋ በግብረ ሰዶማዊነት በተጨማለቀበት ጊዜ፣ የምቾት ፍቅር ለሕሊና ለእግዚአብሔር ቃል እንዳንገዛን ባደረገ ጊዜ፣ ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለሙን በሚገዛበት ጊዜ፣ ሰይጣንም ነፍሳትን ለማጥመድ ወጥመድን በዘረጋበት ጊዜ፣ በዚህ በሚያሰጋ በዚህ በሚያስፈራ ጊዜ ለክርስቲያን መፍትሄው ምንድን ነው ካለ ንስሐ ነው። መጽሐፍ ቅዱስ ምን ይላል? በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል የሚል ቃል አለ። እግዚአብሔር አይዘገይም። ብዙ ሰው የሚዘገይ ይመስሏል፣ ግን አይዘገይም። የሚታገስበት ምክንያት ግን አለው። ምክንያቱ ምንድን ነው? ሰው ሁሉ ወደ ንስሐ እንዲደርስ ነው። አሁን ባለንበት ሰዓት እግዚአብሔር ድንገት ለፍርድ ቢገለጥ ወገኖቼ የሚሞተውን ሰው ሲያስቡት፣ እግዚአብሔር ደግሞ የሟቹን ሞት የሚፈቅድ አይደለም። ስለዚህ ንስሐ እንድንገባ ጊዜ ሰጥቶናል፣ እየታገሰ ነውና በንስሐ ልንመለስ ያስፈልጋል። እግዚአብሔር ይርዳን በእውነት። አዎ፣ ካልተመለሳችሁ የሚለው ለዛ ነው። ካልተመለሳችሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ካልሆናችሁ ነው የሚለው፣ ካላስመሰላችሁ አይደለም፣ ካልሆናችሁ። ምክንያቱም ማስመሰል በሕይወት ላይ ድራማ መስራት ነው፣ ተውኔት መስራት ነው ወገኖች። በክርስትና ሕይወት ውስጥ ግን መሆን ያስፈልጋል። ብዙ ቦታ ሁኑ ሁኑ ነው የሚለው። የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። የሰማይ አባታችሁ ቸር እንደሆነ እናንተም ቸሮች ሁኑ። የሰማይ አባታችሁ ርኅሩህ እንደሆነ እናንተም ርኅሩህ ሁኑ ነው የሚለው። ሁኑ ሁኑ ነው የሚለው ወገኖች። መሆን ያስፈልጋል። መሆን። ታዲያ ጌታችን ኢየሱስ ክርስቶስ ሕፃንን አቁሞ ሊመክራቸው ሊያስተምራቸው የፈለገው ምንድን ነው ካለን የተወሰነውን ነጥብ ሲኒ የሕፃናትን ባህሪ። የመጀመሪያው ሕፃን የተቀባባ ሕይወት የለውም። ሕፃን ልጅ ካያችሁ ልቡም አንደበቱም አንድ ነው። እኛንን ብዙ የተቀባባ ነገር አለን፣ ብዙ ሽንገላ አለን ወገኖች። የእግዚአብሔር ቃል ደግሞ ምንድን ነው የሚለው? ይሴሮውን እግዚአብሔር ለከናፍረ ጉህሉት፣ እግዚአብሔር የሸንጋዮችን ከንፈር ምን ይላል? ያጠፋል። አዎ፣ ምክንያቱም እሱ ጥርስ የሸፈነውን ልባችንን የሚያይ ስለሆነ ነው። ልንሸነግል አይገባም። በልባችን እየተራገምን በአንደበታችን ልንባርክ አይገባም። አፈቀርኩ እያልን ወረትን ልንታቀፍ አይገባም። በአንደበታችን እወድሃለሁ እያልን በልባችን ልንጠላ አይገባም ወገኖች። እንደ ሕፃናት ሁኑ ያለው ጌታ ሕፃናት የተቀባባ የሽንገላ ሕይወት ስለሌላቸው የመጀመሪያው ይሄ ነው። ሁለተኛው ትሑታን ናቸው ሕፃናት።
እንደ ወደ ሰርግ ወይም ወደ ትልቅ ፕሮግራም ያለበት ቦታ ላይ ብትወስዷቸው፣ እንደው ከፍ ያለ ቦታ የምታስቀምጧቸው፣ መሬት ላይ የምታስቀምጧቸው አይከፋቸውም። እነሱ የሚከፋቸው ፊታቸውን ስትነሷቸው ነው። ትሁታን ናቸው። ትሁት ማለት ምን ማለት ነው? ለመጀመር መፍራት ነው? አይደለም። የበታችነት ስሜት ነው? አይደለም። እንደውም ትሁት የሚለውን መጽሐፍ ቅዱሱ በተጻፈበት በግሪኩ ቋንቋ ስታዩት ትሁት ማለት የተገራ ኃይል ይለዋል። ኃይል ከተገራ እኮ ይጠቅማል። ፈረስ በምን ይገራል? በልጓም ይገራል። መርከብ በምን ይገራል? በመሪ ይገራል። ስለዚህ ወደ ተፈለገበት አቅጣጫ ወይም ቦታ መድረስ ይቻላል። አዎ፣ ኃይላችን፣ ጥበባችን፣ እውቀታችን፣ ዝናችን፣ ሀብታችን በትህትና ከተገራ ወገኖች ወደምንፈልገው አቅጣጫ መፍሰስ መድረስ እንችላለን። ትህትና ያስፈልጋል። አዎ፣ እመቤታችን ለምንድን ነው እግዚአብሔርን እስከ መውለድ የደረሰችው? ትሁት እኮ ስለነበረች። እፎ ቤተ ነዳይ ሀደረ ከመ ምስኪንም ሰማያት ወረደ ላዕሌሃ ፈቲሖ ስነዚሃ ወተወልደ እምኔሃ ለሊቁ። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ? ትሁት ስለነበረች ነው። በትህትናዋ ማንም ስለማይስተካከላት እግዚአብሔር ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ እንዲወለድ ፈቀደ። ወገኖቼ፣ በእግዚአብሔር ፊት የምንመረጠው በጸጋ ላይ ጸጋ የምናገኘው ትሁታን ስንሆን ነው። እንደ ሕፃናት ትሁት ትሁት መሆን ያስፈልጋል። እግዚአብሔር ይርዳን። በእውነት ትህትና እንደው የደካማ መገለጫ እንዳይመስላችሁ። ስለ ሙሴ መጽሐፍ ቅዱስ ምንድን ነው የሚለው? በምድር ላይ እንደ ሙሴ ትሁት የሆነ ማንም የለም ይላል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ ጌታችንም ምን ብሏል? እኔ የዋህ በልቤ ትሁት ነኝ ብሏል። ግን ደካሞች አልነበሩም። ሙሴም አማሌቃውያንን ያስጨነቀ፣ ፈርዖንና ሰራዊቱን ያስጨነቀ ኃያል ሰው ነበረ ሙሴም። ጌታችንም ትሁት ቢሆንም ግን ደካማ አይደለም። የሰማይና የምድር ንጉሥ ነው። ስለዚህ ትህትና የደካማነት መገለጫ አይደለም፣ እንደውም የኃይል የብርታት መገለጫ ነው ወገኖቼ። ትህትና ትልቅ መንፈሳዊ ውበት ነው። ትህትና ትልቅ መንፈሳዊ ጌጥ ነው። የጽድቅ ስራችንን ከዲያብሎስ ቅናት፣ ከዲያብሎስ ተንኮል የሚሸፍንልን መንፈሳዊ ሽፋን ነው ትህትና ወገኖች። ትሁት ያድርገን መድኃኔዓለም። አሁንም ሁለተኛው እሱ ነው። ሶስተኛው ሕፃናት አማኝ ናቸው። እንደው ለልጆቻችሁ ልጄ በኋላ ስመጣ አውሮፕላን እገዛልሃለሁ፣ ይሄ በከተማ የሚዘዋወረውን ባቡር እገዛልሃለሁ ብትሉት ያምናል። ያለምንም ቀብድ ነው የሚያምን ወገኖች። አዎ፣ እንደ ሕፃናት ሁኑ ሲል ጌታ እግዚአብሔር የሚነግራችሁን የተስፋ ቃል ያለ ቀብድ እመኑ፣ አስረግጣችሁ እመኑ፣ ያለ ጥርጥር እመኑ ማለቱ ነው ወገኖች። ብዙ ጊዜ በሀገራችን ዝናብ ሲጠፋ የሚደረግ ነገር አለ። ሰው ሁሉ ቤተክርስቲያን ቆሞ እግዚኦታ ያደርሳል። እና በአንድ ወቅት ራብ ተከሰተና እናት ልጇን ይዛ ትሄዳለች ወደ ቤተክርስቲያን። ወዴት ነው የምንሄደው? እግዚአብሔር ዝናብ እንዲሰጠን። ታዲያ ጥላ ይዘሻል አላት። እናት አልያዘችም። ፕሮግራሙን ያዋቀሩት ጥላ አልያዙም። ሕፃኑ ግን በቃ እግዚአብሔር ከተለመነ ይሰጣል ብሎ ስላመነ ጥላ አልያሽም አለ። አያችሁ፣ ሕፃናት የእምነት ሰዎች ናቸው። አንዳንድ ሚዲያ ላይም ካያችሁ ከከባባድ አደጋዎች ውስጥ ሕፃናት ምንም ሳይሆኑ ይወጣሉ፣ ተኝተው ይወጣሉ። ይህ እኮ የእምነት ፍሬ ነው። ድብልቅልቅ ባለ ከተማ ውስጥ የልብ ረፍት ካላችሁ፣ የልብ ሰላም ካላችሁ፣ ይሄ ምንድን ነው? የእምነት ፍሬ ነው ወገኖች። እንደ ሕፃናት ሁኑ ሲል አማኞች ሁኑ። አው የዓለም መርህ አለ። ማየት ማመን ነው ይባላል። ይሄ የዓለም መርህ ነው። የምናምነው ስናይ ነው በዓለም መርህ። በእግዚአብሔር መርህ ግን ማመን ማየት ነው። ስታምኑ የእግዚአብሔርን ክንድ ታያላችሁ። ስታምኑ የማይለወጠውን የማይነቀነቀውን ዙፋኑን ክብሩን ታያላችሁ ወገኖቼ። ማመን ይቀድማል። አዎ ይሄ ሌላው የሕፃናት መገለጫ ነው። ሌላው ሕፃናት ይቅር ባይ ናቸው። ይቅር ባይ ናቸው። ይጣላሉ፣ ወገኖች። አዎ፣ ጠንቋይ ቤት አድሮ ጠዋት ለኪዳን የሚደርስ አለ።